ዓለም ጉዷን በእንግሊዝኛውም በአማርኛውም ትርጓሜ ተሸክማለች። ሰርክ እያደር የሚሰማው ጉድ ከፊሉ ወቸ ጉድ ሲያሰኝ፣ አንዳንዱ ደግሞ እንደ ብሂሉ ጉድ ሳይሰማ ያስብላል። አህዱ አግራሞትን የሚጭሩ ጉድ የሚያስብሉ ጉዳዮች ምንድን ናቸው? ዛሬስ ዓለም ላይ ምን አዲስ ነገር ተከስቷል? የሚለውን ለውድ ቤተሰቦቻችን ለመንገር የጉድ ዓለም የተሰኘ ዝግጅቱን ወደ እናንተ ያቀርባል። በየቀኑ በየሳምንቱ የሚሰሙትን ድንቃድንቅ ጉዳዮችም ከ UPI.com፣ ከ Oddity Central እና ሌሎች ድረገጾች በሰፊው ተተንትነው አግኝተናቸዋል። ወይ ጉድ ድንቅ ያስባሉትን ጉዳዮችንም እነግራችኋለን። እመቤት ሲሳይ አሰናድተዋለች። ይድነቃቸዋል ሌንታ አቀርበዋለሁ። ውድ ቤተሰቦቻችን፣ በታሪክ ወደ ኋላ ሄደን መንግስታትን ገቢያቸውን ለማሳደግ የሚጥሉትን ግብር በተለያዩ ሀገራት ላይ ምን ምን ላይ ተጥሎ ነበር የሚለውን እና አስቂኝና ጉድ ያስባሉ ናቸው ያልናቸውን እንመለከታለን። የመጀመሪያዋ ሀገር ፈረንሳይ ናት። ፈረንሳይ ለ125 ዓመታት የበርና መስኮት ግብር ታስከፍል እንደነበር ምናልባት ሰምተው ያውቁ ይሆናል። በነፃ በርና መስኮት ማሰራት ይናፍቃቸዋል። በርና መስኮት ያለው ቤት ከፈለጋችሁ ግብር ክፈሉ ትል እንደነበር በታሪክ ተሰንዷል። የበርና መስኮት ግብር ላለመክፈል መስኮት ማስገጠም እየቀረ ሲሄድ የተላላፊ በሽታዎችም ስርጭት መጨመሩም ይህ አስገራሚ ግብር እንዲሰረዝ ምክንያት ሆኗል የሚሉ መረጃዎችም ከሰሞኑ ወጥቷል። በሌላኛው ሀገር ስዊድን ደግሞ ለሕፃን ልጅ የሚወጣ ስም 5 ዓመት ሳይሞላው ወይንም ሳይሞላት ግብር ተከፍሎ መጽደቅ አለበት ይላል። ለሕፃኑ ወይንም ለሕፃኗ የወጣው ስም ካልጸደቀ ወላጆች $770 ቅጣት ይከፍላሉ። የስም ማጽደቂያ ግብር የታወጀው ንጉሳዊ ስሞች ጥቅም ላይ እንዳይውሉና ሕፃናት ያልተገባና እንግዳ ስም እንዳይወጣላቸው ለመከላከል ነው ይላል መረጃው። ስም አይገዛ የሚለው የሀገሬው ሰው አባባል አረ ይገዛ ያውም በዶላር አስብሏል። ወደ ሌላኛው አስገራሚ የግብር አይነት እንለፍ። አፍሪካዊቷ ሀገር ታንዛኒያ የመስኮት ግብር ነበራት። በ17ኛው ክፍለ ዘመን የመስኮት ግብር የጣለችው ታንዛኒያ የግብሩ ጽንሰ ሀሳብ ከሁለት በላይ መስኮት ያለው ቤት ያላቸው ሰዎች ሀብታም ናቸው የሚል ነበረ። እስከ ፈረንጆቹ 1851 የቆየው ሕግ በርካታ ሰዎች በየቤቶቻቸው ላይ መስኮቶችን እንዳይገጥሙ በማድረጉ ተሰርዟል ሲል የታሪክ ማህደር ሰንዶ አስቀምጦታል። ሌላኛውና በኢትዮጵያ ሕገ መንግስት ሰብአዊ መብት ተብሎ የተጠቀሰውን በሕይወት የመኖር መብት በአንድ ወቅት በሩሲያ ግብር ይከፈልበት ነበር አሉ። እንዴት ካላችሁ የሩሲያ ንጉሥ ዛር ፒተር ዳግማዊ ወይንም ታላቁ ፒተር በ1718 አስደናቂ ግብር ጥለው ነበር። ማንኛውም በሕይወት ያለ ሰው እስትንፋሱ ስለመቀጠሉ ብቻ የሚከፍለው ግብር ነበር። ይህ ግብር ሰው በሕይወት ኖሮ ከተንቀሳቀሰ ያው ግብር ይከፍላል ማለት ነው። ሌላኛዋ ሀያል ሀገር አሜሪካ ደግሞ አንድ አስገራሚ ግብርን ከ20 ዓመት በፊት ጥላ ነበረ። ምንድነው ካላችሁ እነሆ መጸዳጃ ቤት ብዙ ሰው ከስልኩ ጋር ከገባ የሚወስደው ጊዜ ብዙ ነው። ስልኩን ትቶ ከገባ ደግሞ የሚያስበው ሀሳብ ብዙ ስለሚሆን ረጅም ጊዜ ይቆያል። ይህ የተመለከተው የአሜሪካ ሜሪላንድ መንግስት መጸዳጃ ቤት የመጠቀም ግብር ጥሎ ነበረ። ከ20 ዓመት በፊት የአሜሪካዋ ሜሪላንድ በመጸዳጃ ቤት ለሚኖሩ የእረፍት ጊዜ በዓመት $30 ግብር መጣል ጀምራ ነበር። ይህ ግብር የተጎዱ የጽዳት ማስተላለፊያ መስመሮችን ለመጠገንና ወደ አካባቢው የሚለቀቅ ናይትሮጅንን ለመቀነስ ያለው ነው ተብሎ ነበር። ወቸው ጉድ! መቼም አንሰማው የለ። ወደ እኛ ሀገር ከመጣ መዘዙ ብዙ ነውና የጆሮ ቀለብ ያድርግልን አያስብልም ታዲያ? ሌላኛዋ አፍሪካዊቷ ሀገር ግብፅ ደግሞ የራሰ በረሃነት ግብርን ታስከፍል ነበር የሚል ታሪክ አለ። በግብፅ በ15ኛው ክፍለ ዘመን ሱልጣን ባርቤ ያስተዋወቁት የግብር ሕግ በዓለም አቀፍ ደረጃ አግራሞትን ከሚጭሩ የግብር አይነቶች ተጠቃሽ ነበሩ። ሱልጣን ባርቤ በካይሮ ኮፍያ ያደረጉ ሰዎችን እያስወለቁ ራሰ በራ የሆኑትን ግብር ማስከፈል ጀምረው እንደነበርና ነቀፌታ ሲበዛ እንደቆመ በታሪክ ተመዝግቧል። ወይ ጉድ ወይ ጉድ! ጭራሽ ራሰ በራ መሆን ሳይቀር ሌላ በደል መፈጸም አግባብ ነው ትላላችሁ?
ወደ ሌላው ጉድ ነው ወደሚያስብለው የግብር አይነት እናልፋለን። የጺም ግብር። እንግሊዝ በ1535 በንጉሥ ሄነሪ ስምንተኛ የጺም ግብር አስተዋውቀው ነበር። ይህ ግብር ለመጀመሪያ ጊዜ ተግባራዊ ያደረጉት ግን የሩሲያዊው ንጉሥ ዛር ወይንም ታላቁ ፒተር ነበሩ። ጺማቸውን የሚያሳድጉ ሰዎች በዓመት ከ30 እስከ 100 ሩብል ግብር እንዲከፍሉ ያደርጉ ነበር ተብሏል። ይህ ግብር ፖሊሶች ጺማቸውን ከማሳደግ እንዲቆጠቡ ለማድረግ ያለመ ስለመሆኑ ይነገራል። እስካሁን ከተነሱት አስቂኝ የግብር አይነቶች የተሻለ ነው ወዳልነው አንድ የግብር አይነት እናሳልፋችሁ። የላም ባለቤቶች ላይ የሚጣል ግብር። ዴንማርክ ላም ያላቸው አርሶ አደሮች ላይ ግብር ትጥላለች። በአንድ ላይ 672 ክሮነር ወይንም 92 ዶላር ታስከፍላለች። ግብሩ ላሞች ወደ ከባቢ አየር የሚለቁትን በካይ ጋዝ በከባቢ አየር ላይ ብክለት ያስከትላል በሚል የሚጣል ሲሆን የሚሰበሰበው ገንዘብም ለአየር ንብረት ለውጥ ጥበቃ ይውላል ተብሏል ይላል መረጃው። ሲጋራ የሚያጨሱ ሰዎች የሚበክሉት አየር ከላሞች ከሚወጣው በካይ ጋዝ አንሶ ነው ግን ግብር ያልተጣለባቸው አስብሎናል። ወደ መጨረሻውና ፈጣሪ ለሰጠው ነገር ያልቀረውን የግብር አይነት እናንሳ። የፀሐይ ግብር። ጣሊያን ፀሐይ መሞቅ በነፃ መሆን የለበትም የምትል ትመስላለች። አንዳንድ ካፍቴሪያዎች ውጪ ላይ ፀሐይ እየሞቁ ካፑቺኖ ለመጠጣት የፀሐይ ግብር ጨምረው እንደሚያስከፍሉ ነው የተናገረው። ምንም ነፃ ነገር የለም ከተፈጥሮ የተገኘም ቢሆን የምትል ትመስላለች ጣሊያን። ጉድ ነው። ይህ ግብር ኢትዮጵያ ውስጥ ቢሆንስ ስንቱ ግብር ከፋይ ይሆን ነበር? መልሱን ሁላችንም እናውቀዋለን። ወደ ሌላው ጉድ ወዳስባለንና በሳምንቱ ወደ ተከናወነ ጉዳይ እናመራለን። የሰው ልጅ የሚማረው የመጀመሪያውን ፊደሎች ለይቶ በእውቀት መጀመሪያ ምዕራፍ አገጣጥሞ እንዲያነብ ሲያልፍም እንዲጽፍ ነው። ነገር ግን እንስሳት ይህንን ግብር ወስደው ሲተገብሩ ማየት የተለመደ አይደለም። ይህንን ያነሳነው አንድ ያልተለመደ ዜና ያስነበበው ታሪክ ልናጫውታችሁ ስለወደድን ነው። የብሪቲሽ ኮሎምቢያ አውራ ዶሮ ቁጥሮችን፣ ቀለሞችንና ፊደሎችን መለየት በመቻሉ በ Guinness World Records ተመዝግቧል ይለናል መረጃው። የጋብሪኤላ ደሴት ነዋሪ ኤሚሊ ካሪንግተን ባለፈው ዓመት እንቁላል ለማምረት አስባ አምስት የሃይሊን ዝርያ ያላቸው ዶሮዎችን ትገዛለች። ከዛም ቆየት ብላ ዶሮዎቹን ቁጥርና ፊደላት እንዲለዩ ማስጠናት ትጀምራለች። ያሰለጠንኳቸው ቁጥሮችን ወይንም ፊደሎችን ለይተው እንዲያወጡ ነበር የምትለው የዶሮዎቹ ባለቤት ካሰለጠነቻቸው የዶሮ ተማሪዎቿ ውስጥ አንድ ሰቃይ የሚባል ተማሪ አፍርታ በዓለም አቀፍ ደረጃ ማስመዝገቧ እና አዲስ ዘርፍ መጨመር መቻሏ ነው የተሰማው። ካሪንግተን ሁሉም ዶሮዎቿ በአንድ ደቂቃ ውስጥ ትርኢት በማሳየት የ Guinness World Record እንዲሞክሩ ወስና ስራ ብትጀምርም ሁሉም ሪከርድ አይችሉምና ከዶሮዎቿ አንዱ የሆነው ላሲ ስድስት ቁጥሮችን፣ ፊደሎችንና ቀለሞችን በአንድ ደቂቃ ውስጥ በመለየት ማሸነፍ ሲችል የትርኢቱ የተለየ መሆኑን የ Guinness World Record አዲስ ዘርፍ እንዲፈጥር አስገድዶታል ነው የተባለው። አሰላሳይ ዶሮ በሚለው የዩቲዩብ ቻናሏ ላይ የዶሮቿን ስልጠና ስታሳይ የነበረችው ካሪንግተን አዲስ ዘርፍ መፍጠሩ የላሲን ችሎታ የሚያሳይ በመሆኑ ደስተኛ መሆኗን ተናግራለች ይለናል መረጃው። ዘንድሮ መቼም አይሰማ የለም ጉድ ሳይሰማ መስከረም አይጠባም አለ ያገሬ ሰው። ውድ ቤተሰቦቻችን፣ ጉድ ያስባሉንን ያልናቸውን ሀሳቦች መራርጠን ወደ እናንተ የምናቀርብበት የጉድ ዓለም መሰናዷችን ይህ ነበር። ሳምንት ዓለምን ጉድ ያሰኙ ጉዳዮችን ይዘን እንገናኛለን። እስከ ሳምንት፣ መልካም ሳምንት።